بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሩም አያ ወይም አንቀጽ 33 እስከ አያ ወይም አንቀጽ 47 ድረስ እንመለከታለን ኢንሻአላህ። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وإذا مس الناس ضر دعوا ربهم منيبين إليه ثم إذا أذاقهم منه رحمة إذا فريق منهم بربهم يشركون. በዚህ አየት አላህ ስብሓነሁ ወተዓላ ምን ይለናል? ወኢዛ መሰ الناس ضر دعوا ربهم منيبين إليه። የሰው ልጅ ካለው ባህሪ ውስጥ አንዱ ወኢዛ መሰ الناس ضر ክፉ ያገኘው እንደሆነ፣ ችግር የነካው እንደሆነ፣ ድህነት ሊሆን ይችላል፣ ህመም ሊሆን ይችላል፣ ዘመድ ወዳጁን በሞት ማጣት ሊሆን ይችላል። የተለያዩ የዱንያ ችግሮች ያጋጠሙት እንደሆነ ደዓው ረበሁም ሙኒቢነ ኢለይህ፣ ወደ ጌታ ተመልሰው ጥርት አድርገው አላህን ስብሓነሁ ወተዓላ ይማጸናሉ፣ ይለምናሉ። ይሄ የሰው ልጅ ባህሪ ነው። ይሄ ችግር ከመድረሱ በፊት የተለያየን ነገር ከአላህ ጋር እያሻረኩ የሚገዙ ናቸው እነዚህ ሰዎች። ነገር ግን የከፋ ችግር በሚመጣበት ጊዜ እነዛ ከአላህ ጋር እያጣበቁ ይገዟቸው የነበሩትን ነገሮች ሁላ ይረሱና አላህን ጥርት አድርገው ይጣራሉ፣ ይለምናሉ አለ አላህ Subhanahu Wa Ta'ala። ይሄም በሰው ልጅ ፊጥራ ውስጥ አላህ ያስቀመጠው ነው። የውስጥ ፊጥራችን ታውቃለች ፈጣሪን አላህ Subhanahu Wa Ta'ala፣ በዛ ላይ ነው የተፈጠርነው። ፊጥረት አላህ التي فطر الناس عليها። ታዲያ ሙኒቢነ ኢለይህ ወደሱ ተመልሰው አላህን ጌታህን ይለምናሉ፣ ጌታን አላህን Subhanahu Wa Ta'ala ይማጸናሉ። ثم إذا أذاقهم منه رحمة፣ ከዛ ታዲያ አላህ Subhanahu Wa Ta'ala አለ ከሱ የሆነን ችሮታን እዝነቱን ያቀማሳቸው ጊዜ፣ ከዛ ችግር ያላቀቃቸው ጊዜ በችሮታው በእዝነቱ ኢዛ ፈሪቁ ሚንሁም ቢረቢሂም ዩሽሪኩን። ታዲያ ሁሉም አላለም አላህ Subhanahu Wa Ta'ala፣ ከፊሉ ከነዚህ ሰዎች እንደዛ አድርገው ሲማጸኑ የነበሩቱ ተመልሰው ምን ያደርጋሉ? ያሻርካሉ። ከአላህ ጋር ሌላን መገዛታቸውን ይቀጥላሉ። ማመስገን ሲገባቸው ከዛ ችግር ለገላገላቸው ጌታ አላህ Subhanahu Wa Ta'ala ውለታውን መመለስና ምስጋና ማድረግ ሲገባቸው ጭራሹኑ ያሻርካሉ አለ አላህ Subhanahu Wa Ta'ala። ይህን የሚያደርጉት ሊየክፍሩ ቢማ አተይናሁም ፈተመተዑ ፈሰውፈ ተዕለሙን፣ በሰጠናቸው በለገስናቸው ችሮታ ሊክዱ ነው የአላህን Subhanahu Wa Ta'ala ጸጋ። ታዳ አላቸው አላህ Subhanahu Wa Ta'ala ፈተመተዑ ተጣቀሙ፣ ዱንያ ላይ ነው፣ አጭር ጊዜ ነው። በዚህ በተሰጣችሁ ጸጋ ችሮታ ተጣቀሙ፣ አጭር ጊዜ ነች። ፈሰውፈ ተዕለሙን፣ ነገር ግን ያላችሁበትን ጥፋት መጨረሻውን ጦሱን ማወቃችሁ አይቀርም። ወይ በዱንያ አላህ Subhanahu Wa Ta'ala ይይዛችኋል፣ ወይ የማይቀሬው የአኺራው ቅጣት ይይዛችኋል፣ ወይ ሁለቱም በዱንያም ይቀጣችኋል። ዋናው ደግሞ የአኺራው የሚብሰውንም ደግሞ በቂያማ ቀን ይሰጣችኋል። ያንን ማወቃችሁ አይቀርም፣ ተጣቀሙ አሁን አላቸው። አላህ Subhanahu Wa Ta'ala ከባህሪው ሐሊም ነው፣ አይቻኩልም፣ ጊዜ ይሰጣል። ዩህሚል ወላ ዩምሂል፣ ጊዜ ይሰጣል እንጂ አይተውም። አላህ Subhanahu Wa Ta'ala ያጠፉትን ሰዎች በጥፋታቸው አላህ ስብሓነሁ ወተዓላ ቅጣታቸውን ሳይሰጥ አይቀርም። ታዲያ ፈሰውፈ ተዕለሙን፣ ዱንያ ላይ ተጣቀሙ፣ አጭር ጊዜ ነች። የስራችሁን ጦስ ግን ማወቃችሁ አይቀርም፣ ታዩታላችሁ። ጥፋት ላይ መሆናችሁን እንደነበራችሁ ትረዳላችሁ፣ ታውቁታላችሁ። አም አንዘልና ዐለይሂም ሱልጣናን ፈሁወ የተከለሙ ቢማ ካኑ ቢሂ ዩሽሪኩን። ወይ እነዚህ ሰዎች ከአላህ ጋር ሌላን እያሻረኩ የሚገዙቱ አም አንዘልና ዐለይሂም ሱልጣና በእነሱ ላይ መረጃን አውርደናል ወይ? የተከለሙ ቢማ ካኑ ቢሂ ዩሽሪኩን እነሱ ያሻርኩት በነበረው ጉዳይ ላይ የሚናገር ትክክል ነው፣ እናንተ ከአላህ ጋር ያሻረካችሁት ትክክል ነው ብሎ የሚናገርላቸው መረጃ የሚሆናቸው ነገር አውርደንላቸው ነው በዛ የሚያደርጉት ከአላህ ጋር ሌላን ሽርክ ሌላን የሚገዙት በፍጹም አይደለም። ምክንያቱም አላህ ስብሓነሁ ወተዓላ ከመጀመሪያው የአላህ መልእክተኛ እስከ መጨረሻው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የላካቸው መልእክተኞች ሁሉም ላኢላሃ ኢለላህን ነው ያስተማሩት። አላህ አንድ ብቻ መሆኑን ነው። ከሱ ጋር ሌላ በሐቅ ሊገዙት የሚገባ ጌታ የለም የሚለውን ነው ያስተማሩት። ማንም ኪታብ ላይ ይሄ የለም ከአላህ ስብሓነሁ ወተዓላ ዘንዳ የመጣ ማለት ነው። ሰዎች የጻፉት ሊኖር ይችላል። ያ ደግሞ የሰዎቹ ነው። የአላህ ስብሓነሁ ወተዓላ መረጃ ግን ሊኖራቸው አይችልም። ወኢዛ አዘቅና الناس ረሕመተን ፈሪሑ ቢሃ ወኢን ቱሲብሁም ሰይአቱን ቢማ ቀደመት አይዲህም ኢዛ ሁም የቅነጡን። ሌላው ባህሪያቸው የሰው ልጆች ወኢዛ አዘቅና الناس ረሕማ ከኛ ችሮታችንን ያቀመስናቸው እንደሆነ ከእዝነታችን ከችሮታችን ያቀመስናቸው በጤናም ሊሆን ይችላል። ጤነኛ እኔ እኮ አንድ ቀን ራሴን እንኳን አሞኝ አያውቅም ይላል። እኔ እኮ ድህነት የሚባል ነገር አይቼ አላውቅም ይላል። እኔ እኮ ይላል ወይ ድህነት ከድህነት አጥርቶታል አላህ Subhanahu Wa Ta'ala ሀብት ሰጥቶታል፣ ወይ ሀብታም በጤና ጸጋ ሰጥቶታል፣ የእድሜ ጸጋ ሰጥቶታል። የተለያዩ ጸጋዎችን የሰው ልጅ ያቃመስነው እንደሆነ አለ አላህ Subhanahu Wa Ta'ala ፈሪሑ ቢሃ ቅጥ ያጣን መደሰት ይደሰታሉ። የማመስገን መደሰትን አይደለም፣ ትክክለኛ ያልሆነውን መደሰት። እኔ ነኝ ያገኘሁት፣ እንዴት ነው እስከ ዛሬ ድረስ ሳትታመም የቆየኸው ተብሎ በቴሌቪዥን ሲጠየቅ ስንት ዓመትህ ነው? 80 ዓመቴ ነው። ህመም የሚባል ነክቶ አያውቅም። አንድ ቀን ራሴን ማሞኝ አያውቅም። ምንድን ነው የምታረገው? እኔ የምመገባቸው ምግቦች እንዲህ ነው እንዲህ ነው ይላል። አላህ ነው ይሄን የሰጠኝ አይልም። ይሄንን ምግብ ነው የምጠቀመው፣ እንደዚህ ነው የማደርገው፣ በዚህ ሰዓት ነው የምተኛው፣ በዚህ ሰዓት ነው የምነሳው፣ እንዲህ አደርጋለሁ፣ እንዲህ አደረኩ፣ እንዲህ ስላደረኩ ነው ያልታመምኩት። እድሜ ስንት ነው? 110። እንዴት ነው ይሄን ረዥም እድሜ ያገኘኸው? እኔ አዎ አመጋገቤን እጠብቃለሁ፣ exercise አደርጋለሁ፣ ስፖርት አደርጋለሁ። እንዲህ እድሜ ከአላህ ነው። ሺህ ጊዜ አመጋገብ አስተካከልክ፣ ሺህ ጊዜ ስፖርት ሰራህ፣ ሺህ ጊዜ ስንት ስፖርተኛ ያለ ጊዜው ተቀጭቷል። ስንት ምግብ በየአይነቱ በትክክለኛው መንገድ የሚመገብ ሄዷል። ፈሪሑ ቢሃ ስናጣቅመው የሰው ልጅ አላግባብ የሆነን መደሰት ይደሳል። የማመስገን መደሰትን አይደል። እኔ ነኝ ያመጣሁት እንዲህ ስለሆንኩ ይልና በዛ ይመጻደቃል። በተቃራኒው ደግሞ አለ አላህ ስብሓነሁ ወተዓላ ወኢዛ አዘቅና الناس ረሕመተን ፈሪሑ ወኢዛ አዘቅና الناس ረሕመተን ፈሪሑ ቢሃ ወኢን ቱሲብሁም ሰይአቱን ቢማ ቀደመት አይዲህም ኢዛ ሁም የቅነጡን። በገዛ ስራቸው በገዛ ወንጀላቸው ደግሞ ችግር የወረደባቸው እንደሆነ ኢዛ ሁም የቅነጡን ተስፋ ይቆርጣሉ አለ አላህ ስብሓነሁ ወተዓላ። ማንንም ያለ ወንጀሉ አይቀጣም። በወንጀሉ ምክንያት ያውም አብዛኛውን ወንጀል ይምራል አላህ ስብሓነሁ ወተዓላ። ወየዕፉ ዐን ከሲር፣ አብዛኛውን ወንጀል ይቅር ብሎ የሚያልፍ ጌታ ነው አላህ ስብሓነሁ ወተዓላ። በወንጀላችንማ ብንያዝ ኖሮ በምድር ላይ ተንቀሳቃሽ ባልኖረ ነበር። ነገር ግን ያም ሆኖ የሰው ልጅ ካለው ባህሪ እንደው ባጠፋው ጥፋት ችግር ሲያጋጥመው ኢዛ ሁም የቅነጡን ተስፋ ቆራጮች ናቸው አለ አላህ ስብሓነሁ ወተዓላ። ተስፋ ይቆርጣል። አበቃልኝ፣ በቃ አበቃልኝ፣ ከዚህ በኋላ ምንም የለኝም ይላል። ዝሙት ሰርቶ በሽታ የሚገድል በሽታ ከያዘው ተስፋ ይቆርጣል። በቃልኝ ይላል። ወደ አላህ ተመልሶ ተውባ አድርጎ ከዚህም በኋላ ዓለም ብሎ ማለት ይቺ ዓለም አይደለችም፣ የአኺራም አለ። ትልቁ አገር እሱ ነው። ተመልሶ ወደ አላህ እኮ ትልቁን አገር ማትረፍ ይችላል። ሞትም ቢሆን በአላህ እጅ ነው። ተስፋ መቁረጥ ትቶ ወደ አላህ ራህመት መከጀል ሲገባው ተስፋ ይቆርጣል። ወይም ደግሞ በሐራም የሰራውን ገንዘብ አንድ ጊዜ አላህ ቢያወድምበት ተስፋ ይቆርጣል። በቃ ካሁን በኋላ መነሳት የለም ይላል። የሰው ልጅ ባህሪ ባጠፋው ጥፋት ችግር ሲያጋጥመው ወደ አላህ ተመልሶ ይህንን ያደረግኩት እኮ አጥፍቼ ነው፣ ራሱን ሚዛን ውስጥ አድርጎ ገምግሞ ባላጠፋ አላህ ይሄን አያደርስብኝም። የዚህ የዱንያ ቅጣት ደግሞ ደወል ነው፣ ሌላ ነገር አይደለም፣ ደወል ነው። ዱንያ ላይ ትንሽ ቆንጠጥ አድርጎ ካላሳይህ አላህ Subhanahu Wa Ta'ala በምንድን ነው የምትነቃው? ስለዚህ ቆንጠጥ ያረግሃል፣ መለስ ልትል፣ ልትነቃ፣ ተውባ ልታደርግ፣ ከዛ ከጥፋት ልትመለስ እንጂ ተስፋ ቆርጠህ በዛ በጥፋት ውስጥ እንድትቀጥል አይደለም። አብዛኛው ግን ይሄ አይነት ባህሪ ነው ያላቸው። ሲያገኙ ደህና ነገር የማመስገን ፋንታ ቅጥ ያጣ ደስታ ይደሳሉ፣ ይኮራሉ። በእውቀቴ ነው ያመጣሁት፣ በገንዘቤ ለፍቼ ነው፣ በጉልበቴ ነው ያገኘሁት፣ በብልጠቴ ነው፣ በዜግነቴ ነው፣ በተለያየ ነገር ይመጻደቃሉ። አላህ ነው የሰጠኝ አይሉም። በጠፉት ጥፋት ደግሞ ሲያዙ በአጠፋሁት ነው ጌታዬ ማረኝ ብሎ ደግሞ አጭሩ መንገድ እያለ ተስፋ ቆርጠው ራሳቸውን ወደ ማጥፋት ህይወታቸውን ወደ ማበላሸት ይሄዳሉ። ይሄ የሰው ልጅ ባህሪ ነው አብዛኛው ማለት ነው። አወለም የረው አን አላህ የብሱጡ الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون። አይመለከቱምን አለ አላህ Subhanahu Wa Ta'ala። አን አላህ የብሱጡ الرزق لمن يشاء፣ አላህ Subhanahu Wa Ta'ala ለፈለገው ርዝቅን ሰፋ እንደሚያደርግ በህይወታችን እያየን እኮ ነው። አንዱ ሌት ተቀን ይለፋል፣ በጉልበቱም በእውቀቱም በምኑም በምኑም ሁሉንም ነገር ይሞክራል። ቁልቁል መሄድ እንጂ መሻሻል የለም። አንዳንዱ ግን የሆነች ትንሽ ሰበብ ያደርጋል፣ በዛ አላህ Subhanahu Wa Ta'ala ብድግ ያደርገዋል። ርዝቅ አብዝቶ በመስራትና አብዝቶ መላ በማውጣት አይደለም፣ ሰበብ አድርስ ነው እንጂ ታገለው አላለህም፣ ታገለው አልተባልንም። ሰበብ አድርሱ ነው። ሰበብ አድርሰን በአላህ ላይ መመካት ነው። እረ ሙእሚን ይህንን መመልከት አለበት። አላህ Subhanahu Wa Ta'ala ለፈለገው ሰው ርዝቁን ያሰፋል፣ ለፈለገው ላሻው። ርዝቅ የሰጠው ማለት ወደደው ግን ማለት አይደለም። ይሄ በፍጹም ትክክል አይደለም። ዱንያን አላህ Subhanahu Wa Ta'ala ለወደደውም ሰው ይሰጣል፣ ላልወደደውም ይሰጣል። ስለዚህ ለፈለገው ሲባል ለወደደው ማለት አይደለም፣ ለፈለገው ሰው ነው ይሰጣል። ወየቅዲር ለፈለገው ደግሞ አላህ Subhanahu Wa Ta'ala ጥብብ ያደርግበታል። ቢዘል ምን ቢል አላህ ከጻፈለት መውጣት አይችልም። ድህነት ነው የተጻፈለት፣ በቃ አይወጣም ከዛ ውስጥ። ይህንን ማመን አለብን እኛ እንደ ሙእሚን። እንግዲህ እኛ ቀደሬ ነው እድሌ ነው ብለን ደግሞ ቁጭ አንልም። ሰበቡን ሁል ጊዜ እናደርሳለን። ሰበብ እናደርሳለን። ተሳካ አልሐምዱሊላህ፣ አልተሳካም አልጻፈውም አላህ እንላለን። አላህ አልጻፈውም እንላለን ማለት። ስለዚህ አያዩም ወይ አይመለከቱም ወይ? ይሄ እኮ ሁል ጊዜ የሚያዩት በህይወታቸው ውስጥ የተወሰኑትን አላህ ከፍ ሲያረጋቸው በቀላል ስራ፣ ለሌላው ደግሞ አላህ ሲያጠብበት ህይወቱን ሙሉ ግን ታታሪ ሰራተኛ ሆኖ ይሄ የአላህ ስጦታ መሆኑን አይመለከቱምን? አለ አላህ Subhanahu ኢነ ፊ ዛሊክ ለፈለገው አላህ Subhanahu Wa Ta'ala ርዝቁን ማስፋቱ ለፈለገው ደግሞ ማጥበቡ በዚህ ውስጥ ለአያት ብዙ ተአምራቶች አሉ አለ አላህ Subhanahu Wa Ta'ala። ብዙ እኛ እንደ ሰው ልጅ ቢሆን ሁሉም ሰው ሀብታም በሆነ እንላለን። ምን አለበት ሁሉም ሀብታም ቢሆን? ሁሉም ሀብታም ቢሆን ማን ለማን ይታዘዛል? ማን ለማን ይላካል? ዓለማችን ቀጥ ነው የምትለው። ይሄን አርግ ስለው አንተ ለምን አታረግም? ማንም ምንም ነገር የሚያደርግ የለም። ሁሉም እኩል ነው። ሁሉም ገንዘብ አለው። ገንዘብ የማይሰራበት ወቅት መቼ ነው? ሁሉም ሀብታም የሆነ ጊዜ ገንዘብ አይሰራም። ገንዘብ የሚሰራው የበላይ የበታች ሲኖር በዛ ገንዘብ አንዱ ሌላውን ይሰኽራል። አላህ ለአያት አንዱ ተአምር ይሄ ነው። ብዙ ተአምር ነው ያለው አላህ Subhanahu Wa Ta'ala። አኺራ የምንገዛበት ነው፣ መፈተኛ ነው። ለሰጠው አላህ Subhanahu Wa Ta'ala ያመሰግናል ወይ አያመሰግንም ነው። ካመሰገነ ይጨመርለታል፣ ካላመሰገነ ደግሞ ይቀጣበታል። ገንዘቡን አመጣጡ ራሱ በሐላል ነው ያስገባው በሐራም። ያ የጠበበበት ደግሞ ይታገሳል ወይስ አይታገስም ነው። ለአያት እቺን ለአያት ለአንዱ አላህ Subhanahu Wa Ta'ala ማስፋቱ ለአንዱ ማጥበቡ ውስጥ ያለውን ተአምራቶች ብንቆጥራቸው መጽሐፍ ይወጣዋል። ለአያት ነው የአላህ Subhanahu Wa Ta'ala። ኢነ ፊ ዛሊከ ለአያት ሊቀውሚን ዩእሚኑን። ለማን ነው ግን? ለሚያምኑ ሰዎች ነው ያለው አላህ Subhanahu Wa Ta'ala። የማያምኑቱ ይሄንን አያነቡትም፣ አይሰሙትም፣ አያዩትም ጭራሽ። ለሚያምኑ ሰዎች ታዲያ አላህ ለሚያምኑ እዚህ ውስጥ ብዙ አያቶች ብዙ ተአምራቶች አሉ ሲለን ቁርአንን ሁል ጊዜ መመርመር፣ መመራመር፣ ለማወቅ መጣር በእኛ ላይ ግድ ይሆናል ማለት ነው። فآت ذا القربى حقه والمسكين وابن السبيل ذلك خير للذين يريدون وجه الله وأولئك هم المفلحون. ስጥ አለ አላህ Subhanahu Wa Ta'ala። ታዲያ فآت ذا القربى ለዘመድ حقه ሐቁን ስጠው። ዘመድ አባት፣ እናት፣ ወንድም፣ እህት፣ አጎት፣ አክስት የሚባሉ እነዚህ ዘመዶችህን በደም የተሳሰርካቸው ወይም በጋብቻ የተሳሰርካቸው ዝምድና ሐቃቸውን ስጣቸው፣ ሐቃቸውን ስጣቸው። ለሀብታሙ ሐቁ ምንድን ነው? ገንዘብ አይደለም፣ መዘየር ነው። እንደምን ደህና ነህ ወይ እርስ በርስ መጠያየቅ ነው። ለደስታው ጊዜ መደሰት ነው። ለችግሩ ጊዜ አብሮ ማዘን ነው። ለድሃው ደግሞ የተቸገረ ጊዜ መርዳት ነው። ለችግሩ እንትን ማለት ነው። ፈአቲ ዘል ቁርባ ሐቃ ዘመድን ሐቁን ስጠው። የእያንዳንዱ ዘመድ ሐቁ ይለያያል፣ ተመሳሳይ አይደለም። በዛ መጠን ሐቁን ስጠው። ይሄ የማ ትእዛዝ ነው? የአላህ Subhanahu Wa Ta'ala ትእዛዝ ነው። ከዚህ ከዘካ ውጭ ነው ይሄ የዘመድን ሐቅ መስጠት ማለት ነው። አንተ እየበላህ እየጠጣህ መርዳት ስትችል ዘመድህ እዚህ ተቸግሮ የሚላስ የሚቀመስ ካጣ እኔ ምን አገባኝ ሌላ ሰው ይርዳው ማለት አትችልም። ፈአቲ ዘል ቁርባ ሐቃ ዝምድናን መቀጠል እስላማዊ ግዴታ ነው። ዝምድናን መቀጠል የምንቀጥለው በተለያየ መንገድ ነው፣ እንደ አስፈላጊነት እሱ በሚያስፈልገው ማለት ነው። ለሀብታሙ፣ ለድሃው፣ ለታመመው፣ ለሞተው ሐቅ አለው። ሁሉም ለሁሉም ሐቁን መስጠት ነው። ፈአቲ ዘል ቁርባ ሐቃ ወልምስኪን ለድሃውም እንደዚሁ ሐቁን ስጠው። ፈአቲ ዘል ቁርባ ሐቀ ወልምስኪና ወብነ ሰቢል እንደዚሁም ደግሞ መንገደኛ ከሀገሩ የወጣ ወደ ሀገሩ መመለሻ ያጣ መንገድ የተቆረጠበት ይህንን ሰው እርዳው። ዛሊከ ኸይር፣ ዝምድና ለዘመድ ሐቅ መስጠት፣ የድሃን ሐቅ መስጠት፣ ለመንገደኛ ሐቁን መስጠት ዛሊከ ኸይር፣ ያ ማለት ኸይር ነው፣ ጥሩ ነገር ነው አለ አላህ ስብሓነሁ ወተዓላ። ለማን ነው ግን? ሊለዚነ ዩሪዱነ ወጅሀ አላህ፣ የአላህን ስብሓነሁ ወተዓላ ምንዳ ለሚከጅሉ፣ የአላህን ስብሓነሁ ወተዓላ ምንዳ ለሚፈልጉ ይሄ ኸይር ነው፣ ግቡበት። ጓደኛህን እስቲ የተሻለ ስራ አንተ ታውቃለህ፣ እስቲ ትንሽ ገንዘብ አለኝ እዛ ስራ ላይ አሳየኝ ብለህ ሌት ተቀን እንደምትጨቀጭቀው ቆይ ነገና ይልሃል፣ ከነገ ወዲያና እሱ ደህና ሀብታም ነው፣ እንደምን አለ ትንሽ ቢዝነሳችሁ ውስጥ ብታስገባኝ ትጨቀጭቀዋለህ። ዛሬም ነገ አላህ ይኸው ከፍቶልሃል፣ ይሄ ኸይር ነው ይልሃል። ከዚህ በላይ ኢንቨስትመንት የለም። የአኺራ ብቻ መሰላችሁ? ወላሂ ዱንያ ላይ ይመልስላችኋል አላህ። የዘመድን ሐቅ ስትሰጥ፣ የምስኪንን ሐቅ ስትሰጥ፣ የመንገደኛን ሐቅ ስትሰጥ ያ ኸይር ነው። አኺራችሁ በፊት እዚሁ ዱንያ ላይ ብዙ ኸይር ይሰጣችኋል። ስታደርጉት ግን ለአላህን ስብሓነሁ ወተዓላ ምንዳ ነው መከጀል ያለባችሁ። ከነዚህ ሰዎች ግብረ መልስ ለማግኘት thank you እንዲሏችሁ እናመሰግናለን ምናምን እንዲሏችሁ አይደለም። لا نريد منكم جزاء ولا شكورا፣ ከእናንተ ምንዳ ወይም ምስጋናን ፈልገን አይደለም የምንሰጠው ብላችሁ ነው መስጠት ያለባችሁ። ከነሱ ግብረ መልስ የምትፈልጉ ሳትሆኑ ከአላህ ብቻ ፈልጋችሁ የሰጣችሁ እንደሆነ ያ ኸይር ነው። ذلك خير አለ አላህ ስብሓን للذين يريدون وجه الله፣ አላህን ስብሓነሁ ወተዓላ ምንዳ ለሚፈልጉ ናቸው። ሌላስ وأولئك هم المفلحون አለ አላህ ስብሓነሁ ወተዓላ። ስኬታማዎቹ እነዚህ ናቸው አለ። ስኬት ብሎ ማለት ደግሞ የምትፈልገውን አግኝተህ ከምትፈራው መጠበቅ ማለት ነው። በሁለቱም ሀገር በዚህም በአኺራ እየከጀልከውን ይሰጥሃል አላህ ስብሓነሁ ወተዓላ። ትልቁ ክጃሎታችን ጀነት ነው። ከፈራኸው ደግሞ ይጠብቅሃል። ትልቁ የምንፈራው ነገር አዛብ ነው፣ ጀሃነም። አላህ ይጠብቀን፣ ከአዛብም ይጠብቃል። ስኬት ብሎ ማለት ይሄ ነው። ከዛ መልስም በዱንያ ላይ ከምትፈራው ይጠብቅሃል አላህ ስብሓነሁ ወተዓላ። የከጀልከውን ይሰጥሃል። የፈላህ ነው ብሏል አላህ ስብሓነሁ። ስኬታማዎቹ እነዚህ ናቸው ብሏል አላህ ስብሓነሁ ወተዓላ። ይህንን የአላህ መንገድ ስንሄድ ነው ስኬትን የምናገኘው። ስኬትን ሰዎች የሚለኩት በተለያየ መንገድ ነው። እስልምና ግን የሚለካው በዚህ ነው። ስኬትን ሰዎች መኪና በመግዛት፣ ቤት በመግዛት፣ ብዙ ሀብት በማግኘት ወይ ዩኒቨርሲቲ በመጨረስ ይህን ስኬት ሊሉት ይችላሉ። ማን ነው ስኬታማ ብትሉና ልጆቻቸውን ብትጠይቁ አንድ ምስኪን ደሃ ሰውዬና አንድ ሀብታም ሰው እዚህ ብታቆሙ ማን ነው ስኬታማ? ሀብታሙ ነው ይልሃል ቀጥታ ምንም እንትን ሳይል። ይሄ ምስኪኑ ደሃው በአይን ስታየው እንደዚህ የምትንቀው ከዚህ በላይ ስኬታማ ሊሆን ይችላል። የኢማን ባለቤት ሊሆን ይችላል። ስኬት ብሎ ማለት በእኛ በእስልምና መነጽር ሌላ ነው፣ በሌሎቹ መነጽር ደግሞ ሌላ ነው። ዋናው ትክክለኛ ስኬት ደግሞ ይሄ ነው። ሙፍሊሑን ወኡላኢከ ሁሙል ሙፍሊሑን ሙፍሊሑን። ወማ አተይቱም ሚን ሪበን ሊየርቡ ፊ አምዋል ናሲ ፈላ የርቡ ዒንደ ላህ ወማ አተይቱም ሚን ዘካቲን ቱሪዱነ ወጅሀ ላህ ፈኡላኢከ ሁሙል ሙድዒፉን። ወማ አተይቱም ሚን ሪባ ሊየርቡ ፊ አምዋል ናስ፣ ካላችሁ ገንዘብ በተለይ ከተብቃቃችሁበት ገንዘብ ከትርፍ ገንዘባችሁ ወማ አቴቱም ሚን ሪበን ሊየርቡ ፊ አምዋል ናስ፣ በሰዎች ዘንዳ ሰጥታችሁ መልሳችሁ የተሻለ ገንዘብ ለማግኘት ብላችሁ የምትሰጡ። አንዳንድ ሰው ገንዘብ ይሰጣል። ያንን ገንዘብ የሚሰጠው ለማን ነው? ለሀብታም ነው። እጥፍ አድርጎ ይመልስልኛል፣ ነገ ደግሞ ሌላ ውለታ ይውልልኛል፣ ከሱ ይሄንን አገኛለሁ፣ ይሄንን ካደረግኩለት ከሱ ደግሞ ይሄን አገኛለሁ። ሊየርቡ ፊ አምዋል ናስ፣ የተሻለ ለማግኘት የምትሰጡት አለ አላህ ስብሓነሁ ወተዓላ ፈላ የርቡ ዒንደላህ፣ አላህ ዘንዳ አይባዛም ያ ገንዘብ። እዚህ የተባዛ መስሎ ሊታያቸው ይችላል። አላህ ዘንዳ ምንም ዋጋ የለውም ያ ገንዘብ።
وما آتيتم من زكاة تريدون وجه الله፣ ነገር ግን የተሰደቃችሁት ሰደቃ የአላህን ምንዳ ብቻ ከጅላችሁ የምትሰጡት فأولئك هم المضعفون አላት አላህ سبحانه وتعالى። እነዛ ታዳ ማን ናቸው አለ ታዳ የሚበዛላቸው ደግሞ እነዚህ ናቸው አለ። ድርብርብ የሚደረግላቸው እነዚህ ናቸው። እዚህ ዱንያ ላይም አኺራም ላይ ያላሰቡት ካሰቡት በላይ ድርብርብ ሆኖ ያገኙታል። ዱንያም ላይ በሚሰጡት አላህ ስብሓንሁ ወተዓላ ይጨምርላቸዋል። ዘካ ብሎ ማለት አነማ መጨመር ማለት ነው። ይጨምራል። ማ ነቀሰ ማሉን ሚን ሰደቃ ነቢዩ ዓለይሂ ሰላቱ ወሰላም ማንም ገንዘብ ወይም ንብረት በሰደቃ ምክንያት የጎደለ የለም አለ አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም አይጎልም። በእይታችን መጀመሪያ እንደዚህ ስናየው 100 ብር አለኝ 50 ብር ከሰጠው 50 ብር ጎደለ ነው የምንለው። No፣ ያ ጨመረልህ፣ 50 ብር ጨመርከ፣ 50 በ10 አባዛው 500 ነው የጨመረልህ። ይሄ አነስተኛው ነው። ሳታውቀው ደግሞ አላህ Subhanahu Wa Ta'ala በዚህ በሰጠው ምክንያት የሚያመጣው በረካ አለ። አታውቀውም። በመስጠት ብቻ ረቂቅ ነው። አላህ Subhanahu Wa Ta'ala ለጢፍ፣ አመላለሱን አታውቀውም። አንተ እንደዚህ ስትሰጥ እኛ የምናውቀው ስትሰጥ መልሶ ማግኘት እንደዚህ በእጅ መያያዙን እሱን ነው የምናውቀው። የአላህ ግብይት ደግሞ ከዚህ ውጭ ነው። 50 ብር ስትሰጥ አንተ የሚመልስልህ በሌላ በተለያየ መንገድ ነው። በሲራ ያላቸው ሰዎች ያዩታል። የውስጥ እይታ ያላቸው ሰዎች ይታያቸዋል። እቺ የኸይሬ መልስ ነች ይላል፣ ያውቃታል። አይጠፋም። ንብረትህን አላህ Subhanahu Wa Ta'ala በመስጠትህ ይጨምርልሃል እንጂ ፈኡላኢከ ሁሙል ሙድዒፉን ነው ያለው። አላህ አይዋሽም። እነሱ ናቸው የሚባዛላቸው። እነዚህ ናቸው ለአላህ ብለው የሚሰጡ። ሚን ዘካቲ ቱሪዱነ ወጅሀ አላህ፣ ለአላህን ምንዳ ብቻ ከጅላችሁ የምትሰጡት ፈኡላኢከ ሁሙል ሙድዒፉን። አላሁ አለዚ ኸለቀኩም ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون። الله الذي خلقكم፣ አላህ ነው የፈጠራችሁ። ማን ነው እኔ አላህ አልፈጠረኝም የሚል? ሁሉንም ፍጥረት የፈጠረው አላህ። ثم رزقكم፣ ከፍጥረት በኋላ ሪዝቅ ይመጣል። እያንዳንዱ ሰው ፍጥረቱ ከዛ የሚመጣው ሪዝቅ ነው። እያንዳንዱ ፍጥረት ከሪዝቁ ጋር ነው የሚመጣው። ያለ ሪዝቅ ወደ ዱንያ የሚለቀቅ ሰው የለም። ሰው ዝም ብሎ ይጨነቃል። ነቢዩ ዓለይሂ ሰላቱ ሰላም በነገሩን ሐዲስ 4 ወር በሚሞላበት ጊዜ ጽንስ ውስጥ የሰው ልጅ ነፍስ መታ ትነፋለች። ከዛ 4 ነገር ይጻፋል። መላኢካው ይነገረዋል። ይህንን ነገር በፋይሉ በመላኢኮች ፋይል ውስጥ ይገባል ማለት ነው። ቀደም ብሎ የተጻፈ ነው ይሄ በለውሐል ማሕፉዝ። ግን ከዛ ላይ ወደ ታች ወርዶ በመላኢኮቹ እጅ አሁን ወደ ተግባር executive ናቸው እነዚህ መላኢኮች ብሎ ማለት ስራ አስፈጻሚዎች ናቸው። ያስፈጽማሉ የአላህን ትእዛዝ። ስለዚህ ነፍኽ ይደረጋል። ነፍስ ስትነፈስበት ፍጥረት ሆነ ማለት ነው። ፍጥረት ሲሆን ርዝቅ ያስፈልገዋል። በጀት ነዋ። ማንም ያለ በጀት የለም። ስለዚህ ርዝቁ ይሄ ነው ርዝቁ ተብሎ ከዛች ሰከንድ ጀምሮ ነፍስ ከተነፋስችበት ጊዜ ጀምሮ ያለው ርዝቅ ማለት ነው እስከሚሞትበት ጊዜ ርዝቅ ብሎ ማለት ይሄ ነው። እድሜው ከዛች ከተነፋችበት ጊዜ ጀምሮ 30 ሰከንድ ነው የሚኖረው፣ 1 ሰከንድ ነው፣ 1 ደቂቃ ነው፣ 100 ዓመት ነው፣ 200 ዓመት ተጽፋለች። ሁለት ወዐመሉሁ ስራው ወሰቂዩን አም ሰዒድ የጀሃነም ነው የሰውዬ ወይ ደግሞ የጀነት ነው።
ቀደም ብሎ አላህ አውቆ በጻፈው መሰረት እነዚህን መላኢኮች ይህንን ፋይል ይሰጣቸዋል። በዛ መሰረት ያ ፋይል ከነሱ ጋር ነው ያለው። ነፍስ የሚነፋው ነፍቷል፣ የሚወስደውም አለ። በዛ መሰረት ነው የሚወስደው። ርዝቅ ላይ የተመሰረቱት የተቀመጡትም በዚሁ መሰረት ነው ርዝቁን አላህ የሚረዝቀው ሁሉም። ታዲያ አላሁ አለዚ ኸለቀኩም፣ አላህ ነው የፈጠራችሁ፣ ሱመ ረዘቀኩም። ከፍጥረት በኋላ ነው ርዝቅ የሚመጣውና ከዛ የረዘቃችሁ ማን ነው? አላህ። እናቴ አባቴ አገሬ ምናምን አትበል። አላህ ሰበብ ናቸው እነሱ እንጂ ዋናው ሰጪ አላህ ስብሓነሁ ወተዓላ ነው። ሱመ ዩሚቱኩም፣ ከዛ የሚገላችሁም እሱ ነው። ህይወት አለ አላህ ስብሓነሁ ወተዓላ አላሁ አለዚ ኸለቀኩም፣ የፈጠራችሁ እሱ ርዝቅ በመሃል አስቀመጠ፣ ከዛ ሞት አመጣ። ሌላ ነገር ምን አለ? እዚህ መሃል ያለው ትልቁ ነገር ርዝቅ ነው። እሱ ነው የፈጠራችሁ፣ የሚረዝቃችሁም እሱ፣ የሚገላችሁም እሱ ነው። ማንም የሚገልህ የለም ህይወትህን ሊያበቃ የሚችል። ሱመ ዩሕይኩም፣ ከሞታችሁም በኋላ ደግሞ ቀብር ውስጥ የምትቆዩትን ያህል ቆይታችሁ መልሶ ህያው የሚያደርጋችሁ አላህ ነው። አሁን هل من شركائكم من يفعل من ذلكم من شيء። እሺ እናንተ ከምትገዟቸው እነዚህ ለአላህ ባልደረባ የምታረጓቸው ከነዚህ ከአራቱ ነገር አንዷን እንኳን ቅንጣት ያህል የሚሰሩ አሉ? ፈጣሪ አሉ? ይረዝቃሉ ወይ? ይገላሉ ወይ? ወይ የሞተውን ይቀሰቅሳሉ? من شيء ከነዚህ አንዱን እንኳን የሚሰሩ አሉ? የለም። አንድም ሰው ልጅ የሚገዛቸው ከአላህ በታች መላኢካ በለው ምን በለው ማንም እችን የሚሰጥ የለም። ህይወት የሚሰጥ የለም፣ የሚረዝቅ የለም፣ የሚገድል የለም፣ መልሶ ህያው የሚያደርግ የለም ከአንድ አላህ በስተቀር። ሱብሓነሁ ወተዓላ አማ ዩሽሪኩን አለ አላህ ስብሓነሁ ወተዓላ። ሱብሓነ የጠራ ነው አላህ ስብሓነሁ ወተዓላ፣ ወተዓላ ከፍም ያለ ነው በዛቱም በአካሉም እንደዚሁም ደግሞ በባህሪውም ከፍ ያለ ነው አላህ ስብሓነሁ ወተዓላ። አማ ዩሽሪኩን እነሱ ከአላህ ጋር ከሚያሻርኩት የጠራም ከፍ ያለም ነው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعد الذي عملوا لعلهم يرجعون አለ ታዲያ አላህ ስብሓነሁ ወተዓላ። ظهر الفساد في البر والبحر፣ ጥፋት በምድር ላይ በእርግጥ ተገለጠ፣ ታየ፣ በስቶ ታየ፣ ሰዎች በሚያዩበት ደረጃ ደረሰ ማለት ነው። ድርቅ ሊሆን ይችላል፣ የውሃ ማጥለቅለቅ ሊሆን ይችላል። በተለያየ ፊልበሪ በምድርም ወልባሕሪ በባህርም ላይ ቢማ ከሰበት ኤይዲ ናስ፣ ይሄ ጎልቶ የታየው ጥፋት በምንም የመጣ ሳይሆን አለ አላህ ስብሓነሁ ወተዓላ ቢማ ከሰበት ኤይዲ ናስ የሰው ልጅ በሰራው ስራ ነው። Collective የስብስብ የጋራ ጥፋት ነው እንደዚህ አይነትን ነገር የሚያመጣው። የአንድ ሰው ጥፋት የሚያመጣው ጦስ በዛ ሰውዬ ላይ ነው። ነገር ግን ማህበረሰብ በጥፋት ላይ ሲሰማራ አንዱ ሌላውን ተው የማይልበት ደረጃ ላይ በሚደርስበት ጊዜ ጥፋቱ ኸይረኛ ቢኖሩም ማለት ነው። በሰዎች መካከል ጥቂት ኸይረኞች ሊኖሩ ይችላሉ በማንኛውም ዘመን ውስጥ። ነገር ግን ጥፋቱ የበዛ ጊዜ፣ አጥፊዎቹ የበዙ ጊዜ ይሄ ጥፋት በምድርም በባህርም ላይ ጎልቶ ይታያል። አሁን ያለንበት ዘመን አይነት እዚህም እዚህም የምናየው ብዙ ፈተናዎች አሉ። በረሃብ አላህ ስብሓነሁ ወተዓላ፣ በጦርነት፣ በተለያየ በእሳት፣ በተለያየ መንገድ ሰዎችን የሚቀጣበት ጥፋት ያመጣው ምንድነው? ቢማ ከሰበት ኤይዲ ናስ የሰው ልጆች በሰሩት ኃጢአት ነው። ሊዩዚቀሁም ባዕደ አለዚ ዓሚሉ፣ በዛም አላህ ስብሓንሁ ወተዓላ የሚቀጣቸው፣ በዚህ ጥፋት አላህ ስብሓንሁ ወተዓላ እነሱን የሚቀጣቸው ለምንድን ነው? ሊዩዚቀሁም ባዕደ አለዚ አሚሉ፣ በሁሉም ስራቸው አይደለም፣ በተወሰነ ስራቸው ምክንያት ቆንጥጥ ሊያረጋቸው ነው፣ ሊያስቀምሳቸው ነው የስራቸውን ጦስ። ለምን? ለዓለሁም የርጂዑን፣ ይመለሱ ዘንዳ። አህ ጌታችን ሆይ አጥፍተናል፣ ተመልሰናል፣ ጥፋተኞች ነን፣ ማርን ብሎ እንዲመለሱ ጊዜ መስጫ ነው፣ ራህመት ነው ማለት ነው። አሁን ዓለማችንን ቀጥ አድርጎ ቀስፎ የያዘው ማን ነው? ኮሮና የሚባል በሽታ አንድ ቫይረስ ነው። በየቤቱ አስቀምጦታል ሰውን፣ አፍንጫውን አሸፍኖታል ሰውን። እርስ በርስ አትጨባበጡ አለን አላህ Subhanahu Wa Ta'ala። ማንም ሰው ሊጨብጥ ሲፈልግ ምንድነው ምን አስቦ ነው ትላለህ። ሌላ ጊዜ ለመሳም የምትቸኩለው ሰውዬ ዛሬ በሩቁ በሩቁ ትላለህ። ጠይብ፣ አላህ Subhanahu Wa Ta'ala ሐላል ያልሆነልህን እጅ አትጨብጥ ያለህ የአጅነቢይ እጅ አለ በሸሪዓችን የተከለከልከው። አጅነቢይ የሆነች ሴት ጋር እንደዚህ ተላጥቀህ በአንድ ቤት ውስጥ አትቀመጥ ወይም ደግሞ ተጣብቀህም አትቀመጥ ያለ፣ distance ጠብቅ ያለ ዛሬ ላይ እየሰራ ነው። ሴቶችን ፊታችሁን ሸፍኑ ብሏቸዋል አላህ Subhanahu Wa Ta'ala። ከዚህ ዕብራ መውሰድ እንችላለን። ይኸው ዛሬ መሸፈን ችላችኋል ሴቶች፣ አልከበዳችሁም። እንኳን እናንተ ወንዶቹም ተሸፍነዋል። ከዚህ ከኮሮና በኋላ at least ፊታችሁን መሸፈን አይደለም አላህ ያለለት ነው ፊቱን የሚሸፍነው። እንደው ጸጉራችሁን እስቲ ሸፍኑና ሂዱ። ጸጉራችሁን፣ ርቀታችሁን ጠብቁ ከአጅነቢይ ጋር። ከዚህ ከኮሮና በኋላ ያላችሁ ህይወት ከአላህ ጋር የምትታረቁበት የምንታረቅበት፣ ምክንያቱም እኔም አንዱ ነኝ፣ ወደ አላህ የምንመለስበት። ምክንያቱም አላህ ምንድነው ይሄንን ነገር የማመጣው ለዓለሁም የርጂዑን ነው ያለው፣ ይመለሱ ዘንዳ ነው ያለው። ልንመለስ ነው ወይ? እየተመለስነው ነው ወይ? ወይስ አሁን ሁሉም የሚያስበው መቼ ነው ወደ ገበያ የምወጣው፣ መቼ ነው ወደ ትላንትናው ጥፋት የምመለሰው ነው አሰፍስፎ ቁጭ ያለው ሰው። ለዛ አይደለም ግን አላህ ያመጣው ማስተንተኛ ወቅት ነው። የተሻለ ሆነን ልንወጣ ነው ከዚህ ውስጥ እንወጣለን ደግሞ ቢኢዝኒላህ። ግን ከዚህ ስንወጣ ወደ አላህ ተመላሾች አሉ፣ አላህ የጻፈላቸው ከነሱ አላህ ያድርገን። እምቢ ብሎ ደግሞ የበለጠውኑ በጥመታቸው ውስጥ የሚቀሩ አሉ። አላህ ከዛ ይጠብቀን። ለዓለሁም የርጂዑን። እንደዚህ አይነት ቅጣቶች በሚመጡበት ጊዜ መመለሻ ናቸው፣ ወደ አላህ Subhanahu Wa Ta'ala መማሪያ ናቸው እንጂ እንደ መቅሰፍት ወስደን የበለጠ በጥፋታችን ውስጥ እንድንሄድ ሳይሆን ነቃ የሚያረግህና አስተግፊሩላህ ብለን ወደ አላህ የምንመለስበት ተውባ የምናረግበት ነው። ያንንም አላህ ያሳውቀን፣ ተውባንም አላህ ይወፍቀን። ቁል ሲሩ ፊል አርዲ ፈንዙሩ ከይፈ ካነ ዓቂበቱ الذين من قبل ካነ አክተሩሁም ሙሽሪኩን በላቸው አለ አላህ Subhanahu Wa Ta'ala ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛውን። ቁል ሲሩ ፊል አርድ በምድር ላይ ሂዱና እዩ፣ በአካል ወይ በምናባችሁ በማሰብ። ፈንዙሩ ከይፈ ካነ ዓቂበቱ الذين من قبل ከእናንተ በፊት የነበሩ ሰዎች መጨረሻቸው ምን እንደነበረ ያስተባበሉት። ካነ አክተሩሁም ሙሽሪኩን። ያ ጥፋት መልእክተኛ ልኮባቸው አላህ Subhanahu Wa Ta'ala እምቢ ብለው አላህ ቀጥቷቸዋል። በቁርአን ተርኮልናል አላህ Subhanahu Wa Ta'ala፣ ነብዩ አለይሂ ሰላቱ ወሰላም ነግረውናል። በአካል የሚታይም ደግሞ ቅርሶች አሉ በምድር ላይ።
ሄዳችሁ ተመልከቱ። ምንድን ነበር መጨረሻቸው? አብዛኞቹ ለዛ የበቁት ሙሽሪኮች ስለነበሩ ነው። ከአላህ ጋር ሌላን ይገዙ ስለነበረ ነው። እናንተም እንደነሱ እንዳትሆኑ ነው። ሄደ ስታይ፣ በሐሳብም ሄደ ስታስበው ለዛ ያበቃቸው ሽርካቸው ነው። ስለዚህ ተውሂድ ከጥፋት ይታደጋል፣ የአላህን ረሕመት ያመጣል፣ በዱንያም በአኽራም የተሻለ ኑሮ ያስኖራል። ተውሂድ አላህን ስብሓነሁ ወተዓላ አንድ አድርጎ መገዛት እንድናውቅ፣ አላህን አንድ እንድናደርግ፣ እሱም ብቻ እንድንገዛ ልንማርበት ነው። ለዚህ አለ ታዲያ አላህ ስብሓነሁ ወተዓላ ፈአቂም ወጅሀከ ሊዲን አልቀይሚ ሚን ቀብሊ አን የእቲየ የውሙን ላ መረደ ለሁ ሚነላህ የውመኢዝን የሰደዑን። ፈአቂም ወጅሀከ ሊዲን አልቀይም፣ ፊትህን ለዚህ ቀጥ ላለው እምነት ቀጥ አድርግ ነው። ቀጥተኛው መንገድ እንድትወላወል አይፈቅድልህም። ምክንያቱም መንገዱ ቀጥ ያለ ነው። ይሄ አላህ ስብሓነሁ ወተዓላ ሲራጥ ወአነ ሃዛ ሲራጢ ሙስተቂማ፣ ይሄ የኔ መንገድ ቀጥ ያለ ነው አለ አላህ ስብሓነሁ ወተዓላ። ይሄ ዲን ቀጥ ያለ ነው፣ ጠመዝማዛ የለውም፣ ማንም ሊረዳው የሚችል ነው። ፖለቲካ አይደለም፣ አይገባህም አንተ ፖለቲካ እንደሚባለው አይደለም፣ ወይም ደግሞ መተት አይደለም፣ magic ነው ይሄ መተት ነው፣ አታውቀውም አንተ እንዴት እንደሚደረግ ብዙ መመራመር አለብህ። የለም እንደዛ አይነት ፍልስፍና እስልምና ቀጥ ያለ ነው። አትዋሽ ምንድን ነው? ከባድ ነው። አትዋሽ ማለት አትዋሽ ነው። እውነተኛ ሁን፣ ቀጥ ያለ ነው። አትግደል፣ ቀጥ ያለ ነው። አትስረቅ፣ ቀጥ ያለ ነው። እንደዚህ እንደዚህ የለውም። ቀጥ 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 ያሉ ህግጋቶች ናቸው። አንተም ለዚህ ነገር ቀጥ በል። አትግደል ስትባል አትግደል፣ አትዋሽ ስትባል አትዋሽ፣ እንዲህ ቀጥ በል ነው። በዚህ ዲን ላይ ቀጥ ብለህ ሁለመና ፈአቂም ወጅሀከ ሲል ሙሉነትህን ነው። ፊትህን ሲል ሙሉነትህን፣ ሙሉነታችን ሲባል ሁለመናችን፣ አይናችን የአካላችን አንዱ አካል ነው። ስለዚህ አይኔም ቀጥ ማለት አለባት። እዛም እዛም ውርውር የምትል ማለት የለባትም። ምላሴም ቀጥ ማለት አለበት። አንድ ቀን ውሸት፣ አንድ ቀን እውነት የሚያወራ ቀጥ ያለ ነው። ሁሌም እውነት ለመናገር የምትጥር። ጆሮም እንደዛው ቀጥ ያለ ነው። ጆሮም እስቲ ምን ተባለ ዛሬ ምን እያልክ ሰዎችን የሰውን ማማት የምትሰማ፣ እኔ እኮ አላማም እና ምንድን ነው እኔ ማስማት ብቻ ነው የኔ ስራ። ያው ነው እኮ። እንዳውም የሚያሙት እኮ አይደለም የሚበዙት፣ አድማጮች ነው የሚበዙት። የሚያሙትን ሰዎች ለመቅጣት አድማጭ አለመስጠት ነው፣ ጆሮ አለመስጠት ነው። ስለዚህ ጆሮህም ቀጥ ማለት አለበት። እጅህም እንደዚሁ። እዛ የሰው ያስቀመጠውን ነገር እንዲህ ማለት እሱ እኮ ጥሩ ሰው ነው ብቻ የእጅ አመል አለበት ይባላል አንዳንድ ሰው። ያ የእጅ አመል የለም፣ ቀጥ ያለ ነው። አትስረቅ ነው አትስረቅ። ልብም እንደዚሁ ነው። ልብም አላህ ደግሞ እንዳውም የሚያየው ልብ ነው። ልብህም ቀጥ መሆን አለበት። ውስጥህ ሲጠራ ነው እነዚህ አካላቶች ቀጥ የሚሉልህ። እንደው እዛ ቀጥ አድርገው ልብህን ቀጥ እንደ የሚወላውለውን ቀጥ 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 አድርገው። እግርህም እንደዚሁ ሁለመናህን ፈአቂም ወጅሀክ ፊትህን ቀጥ አድርገው ሊዲን ልቀይም ቀጥ ላለው እምነት። ምስጢራዊ ነው ይሄ አይገባህም፣ ስታድግ ይገባሃል ወይም ስታውቅ ይገባሃል የሚባል ነገር በእስልምና የለም። ላኢላሃ ኢለላህ ብለህ ለአቅመ አዳም ስትደርስና ስትገባ በእስልምና ውስጥ ሁሉም ነገር ግልጽ ነው። በአእምሯችን ልክ ነው የሰጠን አላህ ሱብሓነሁ ወተዓላ። የሚስጥራዊ ነገር የሚባል በእስልምና የለም። ለተወሰነ ሰዎች የሚገለጥ ለተወሰነ የማይገለጥ የለም። ሁሉም ቀጥ ያለ ነው። በዛ ላይ ቀጥ በልህ ነው። ሚን ቀብሊ አን ያእቲያ የውሙን ላ መረደ ለሁ ሚነላህ። መቼ ነው ይህን ቀጥ ማለት ያለብህ? ሚን ቀብሊ አን ያእቲያ የውሙን ላ መረደ ለህ፣ መመለሻ የሌለው ቀን ከመምጣቱ በፊት። ያ ቀን ከመጣ አይጠቅምም። ያ ቀን ከመጣ አይጠቅምም። ቅያማ ቀን ሁሉም እኮ ቀጥ ያለ ነው። ቅያማ ቀን ሁሉም ቀጥ ያለ ነው። ከአላህ ትእዛዝ የሚወጣ የለም። የዛን ቀን ቁጭ በሉ ሲባል ቁጭ፣ ተነስ ሲባል ተነስ ነው።
ከአላህ ትእዛዝ የዛን ቀን የሚወጣ አንድ ሰው የለም። ካፊሩም እንደዛው ነው። ካፊር የተባለው በዚህ በዱንያው ስርዓቱ ነው እንጂ አኺራ ከገባ በኋላ ሁሉም ሰው አማኝ ነው። ግን የአኺራው እምነት አይጠቅምህም። የአኺራው እምነት አይጠቅምህም። እዚህ ዱንያ ላይ ያለው እምነት ነው የሚጠቅመው እንጂ እዛማ ቀጥ ያለ ነው ሁሉም። ካፊሩ ቁጭ በል ከተባለ ቁጭ ነው። ተነስ ሲባል ተነስ ነው። ማንም ምንም ከአላህ ትእዛዝ የሚል የለም። ሚን ቀብል አን የእትየ የውሙን ላ መረደ ለህ፣ ያ መመለሻ የሌለው ቀን ከመምጣቱ በፊት እዚሁ ላይ ቀጥ በል ነው። የውመኢዝን የሰደዑን፣ የዛ የቅያማ ቀንማ ይለያያሉ አለ። ይለያያሉ። ካፊሩ ወደ ተዘጋጀለት ጀሃነም ነው የሚሄደው። ሙእሚኑ ደግሞ ወደ ተዘጋጀለት ጀነት ነው የሚሄደው። አላህ Subhanahu Wa Ta'ala ወደ ጀነት ከሚሄዱት አላህ ያድርገን። መን ከፈረ ፈዐለይሂ ኩፍሩሁ ወመን ዐሚለ ሷሊሐን ፈሊአንፉሲሂም የምሀዱን። የካደ ሰው ፈዐለይሂ ኩፍሩሁ፣ የክደቱ ጦስ በሱ ላይ ነው፣ በማንም አይመጣም። በልጁ አይመጣም፣ በአባቱ አይመጣም፣ በሚስቱ አይመጣም። አንድ ሰው ከካደ የክደቱ ውጤት እሱ ላይ ነው የሚመጣው። አንተ ከሃዲ ስለሆንክ ልጅህንም እንቀጣብሃለን፣ አባትህን እንቀጣዋለን፣ ሚስትህን እንቀጣታለን የሚባል ስርዓት አላህ ዘንዳ የለም። በአንድ ሰው ጥፋት ሰባት ዘር ማንዘርህ ድረስ ትቀጣለህ። ይሄ የሰው ልጅ ነው። እስከ 7 እቀጣለሁ፣ እስከ 8። ይሄ ቂመኛ ሰው ነው ይሄን የሚያደርገው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ። አላህ ፍትሃዊ ነው። ማንም ነፍስ የሌላውን ሰው ወንጀል አትሸከምም። አባታችን አደም ላጠፋው ጥፋት እኛ እየተቀጣን ነው ብሎ የሚሉ ሰዎች አሉ። ምን አገባኝ እኔ አደም ለሰራው ስራ? አላህስ ፍትሃዊ አይደለም እንዴ? አደም ላጠፋው ጥፋት አደም ተቀጥቷል፣ ወጥቷል እኮ ከጀነት። ከዛ በላይ ምን አለ? ወጣ እኮ በቃ ተቀጣ። ጀነት የሚባለውን አገር እኛ አላየነውም እኮ፣ አይቶታል አደም ዓለይሂ ሰላም ወጣ፣ ተቀብሎታል። ወደዚህ ወደ ከፋች ምድር አምጥቶታል። ወደ ከፋች ምድር መጥቷል። መርሐባ ብሎ እስር ቤቱን ተቀበለ። እስር ቤት እኮ ነች ዋህኒ። ዱንያ እኮ ዋህኒ ቤት ነች። አዱንያ ሲጅኑል ሙእሚን አሉ ነብዩ ዓለይሂ ሰላም። ዱንያ የሙእሚን እስር ቤት ነች ብሏል። ይህ እኮ እስር ቤት ነው። እስር ቤት ውስጥ እስረኛ የአሳሪውን ህግ ነው የሚሞላው። የእንቅልፍ ሰዓት ይባላሉ፣ በዛ ሰዓት ይተኛሉ። የሽንታቸው ሰዓት ይሄ ነው፣ በዛ ሰዓት ነው። እኔ ሽንት የመጣ ብለህ ከሌሊት ተነስተህ እንደምትወጣው እስር ቤት ውስጥ የለም። ሽንት ከመጣ የሽንቱ ሰዓት ካለፈ እዛው ራስህ ላይ ትለቀዋለህ። እዛው የለም። እንዲሁ የሚበላበት ወቅት አለ። በዛ ሰዓት ነው ወጥተህ የምትበላው። ያችን ወቅት አንተ በሌላ መንገድ አሳልፈህ በቃ አሁን ራበኝ ልብላ፣ ማን የማነህና ምንድነህና ነው አንተ ምን ላይ ቁጭ በል ግባ ነው የምትባለው። አትበላም። አሳሪው ባስቀመጠው ፕሮግራም ነው የምትሄደው። እስር ቤት ያሉትን ሰዎች ይዋቸው። የራሳቸው ፍላጎት አይደለም ያለው፣ የአሳሪውን ፍላጎት ነው የሚያሟሉት። እዚህም ዱንያ ላይ ሙእሚን የአላህ Subhanahu Wa Ta'ala ፍላጎት ነው። ይሄንን ብላ ብሎናል፣ ይሄንን አትብሉ፣ ይሄንን አድርጉ፣ ይሄንን አታርጉ። ትልቅ ሀገር ነች ለአይን ስትታይ፣ ነገር ግን ይሄን አርግ ይሄን አታርግ የሚባል ነገር ትልቅ እስር ቤት ማለት ነው። ካፊርስ ጀነት ነች ለነሱ አለ። ለምን ጀነት ብሎ ማለት ከልካይ የሌለው ማለት ነው። ጀነት በፈለከው ሰዓት መብላት፣ የፈለከውን መብላት፣ በፈለከው ነገር በፈለከው ሰዓት የፈለከውን ማድረግ፣ ያንን ያደርጋል ካፊር። ይሄ ሐራም ነው፣ ምንድን ነው ሐራም ይልሃል። ግደል ካለችው ነፍሱ ይገላል። ዝሙት አድርግ ካለው ያደርጋል። ጠጣ ካለችው ይጠጣል። ተነስ ዝለል ካለችው ይዘላል። ነፍስህን ግደል ካለ ይገላል። ምንም ምንድን ነው የሚከለክለኝ ይልሃል። ለሱ ጀነት ነች እቺ ዱንያ። ለዚህ አደምም ዓለይሂ ሰላም ወደዚህ እስር ቤት መጥቶ ያው ቅጣቱን ጨርሶ ሄዷል ወደ አኺራ። አላህ Subhanahu Wa Ta'ala በጀነት ከሳቸው ጋር ይሰብስበን። መን ከፈር ፈዓለይሂ ኩፍሩ፣ ታዲያ የካደ ሰው ክደቱ በሱ ላይ ነው፣ በማንም ላይ አይሄድም። ወመን አለ አላህ Subhanahu Wa Ta'ala ወመን ዐሚለ ሳሊሐን ፈሊአንፉሲሂም የምሀዱን፣ ደግ ስራ የሰራ ደግሞ ለራሳቸው ነው የሚያመቻቹት በዱንያም በአኺራም። ደግ ስትሰራ አላህ ስብሓነሁ ወተዓላ መመቻቸትን በዱንያም ይሰጥሃል፣ በአኺራም ለራስህ ነው እያበጀህ ያለው ሀገርህን፣ የሁለቱን ሀገር የዚህም የዱንያንም የአኺራን። ይህንንም ጥሩ የሚያደርግልህ ደግ ስራ ነው። ያንንም ጥሩ የሚያደርግልህ ደግ ስራ ነው። በሌላ አየት መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ ከሙእሚን ሆኖ ከወንድም ከሴትም ጥሩ ስራ የሰራ ጥሩ ኑሮ እናኖረዋለን ያለው አላህ ስብሓነሁ ወተዓላ ነው። ከአኺራ በፊት ዱንያ ላይ ጥሩ ኑሮ ያኖረሃል። ይሄ የአላህ ቃል ኪዳን ነው። ፈሊአንፉሲሂም የምሀዱን፣ ለነፍሳቸው ነው የሚያዘጋጁት ጥሩን ነገር ማለት ነው። ሊየጅዚየ አለዚነ አመኑ ወዐሚሉ ሷሊሓቲ ሚን ፈድሊህ ኢነሁ ላ ዩሒቡል ካፊሪን አለ አላህ ስብሓነሁ ወተዓላ። እነዛ ያመኑትን ደግን ስራ የሰሩትን ሊየጅዚየ አለዚነ አመኑ ያመኑትን ጥሩ ስራ የሰሩትን ሚን ፈድሊሂ ከችሮታው ሊመነዳቸው ነው አለ አላህ ስብሓነሁ ወተዓላ በዱንያም በአኺራም። ኢነሁ ላ ዩሒቡል ካፊሪን፣ ነገር ግን አላህ ስብሓነሁ ወተዓላ በእርግጥ እነዛ ከሃዲዎችን አይወዳቸውም። ስለሆነም በሰሩት ስራ አላህ ኸይርን ስራ አይመነዳቸውም። ምክንያቱም አይወዳቸውም ስራቸውን ስላልወደደላቸው። ወሚን አያቲሂ አን ዩርሲለ ሪያሐ ሙበሽራቲን ወሊዩዚቀኩም ሚን ረሕመቲሂ ወሊተጅሪየ አልፉልኩ ቢአምሪሂ ወሊተብተጉ ሚን ፈድሊሂ ወለዓለኩም ተሽኩሩን። ከአላህ ስብሓነሁ ወተዓላ አየቶች፣ ምልክቶች፣ ተአምራቶች ውስጥ አንዱ አን ዩርሲለ ሪያሐ ሙበሽራት ንፋስን አብሳሪ ሆኖ መላኩ ነው። አሁን እነዚህ ሜትሮሎጂ የሚባሉት በዚህ በግንጭ በኩል የመጣችው ንፋስ የዝናብ ንፋስ ነች፣ በዚህ ለሆነም በዚህ ቀን ንፋስ ይመጣል፣ ዝናብ ይዘንባል ምናምን ይነግሩሃል። ሙበሽራት አበሳሪ የሆነች ንፋስ ከአላህ ስብሓነሁ ወተዓላ ተአምር ነች። በዚህ በኩል አውሎ ንፋስ እየመጣ ነው፣ በፍጥነቱ ይሄን ያህል ነው፣ ተጠንቀቁ፣ መንገዳቸውን ልቀቁ፣ እንዲያርጉ እንዲያርጉ። እነዚህ ሙንዚራት ናቸው፣ ማስጠንቀቂያዎች ቀጣቶች ናቸው። ይሄ ሪህ አይነት አለው። ታዲያ ከዛ ውስጥ አብሳሪ የሆነቿንም ምን ንፋስ የሚልከው ማን ነው? አላህ ስብሓነሁ ወተዓላ ነው። ሙበሽራት ወሊዩዚቀኩም ሚን ረሕመቲሂ ከአላህ ስብሓነሁ ወተዓላ ከችሮታው ሊያቀምሳችሁ ዝናብን ዘንቦ ከመሬት አብቅሎ ሊያቀምሳችሁ፣ ወሊተጅሪየ አልፉልኩ ቢአምሪሂ በፉልኩ ደግሞ ምንድነው መርከቦቹ ደግሞ በአላህ ስብሓነሁ ወተዓላ አምር በውሃ ላይ እንዲሄዱላችሁ እንዲሳፈፉ፣ ወሊተብተጉ ሚን ፈድሊሂ ከአላህም ችሮታ ልትፈልጉ ከቦታ ቦታ ተንቀሳቅሳችሁ፣ ወለዓለኩም ተሽኩሩን በዛም መሰረት ጌታችሁን አላህን ስብሓነሁ ወተዓላ ልታመሰግኑ። ወለቀድ አርሰልና ሚን ቀብሊከ ሩሱላ ኢላ ቀውሚሂም ፈጃኡሁም ቢልበይናት በእርግጥ አላቸው ነቢዩን ዓለይሂ ሰላቱ ወሰላም ከአንተ በፊት መልእክተኞችን ልከናል። በቁጥር አልጠቀሰም፣ ብዙ ናቸው። ኢላ ቀውሚሂም ወደ ህዝቦቻቸው። ሁሉም መልእክተኛ ከነቢዩ ዓለይሂ ሰላቱ ወሰላም በፊት ወደ ህዝቦቻቸው ነው የተላከው። ነቢዩ ዓለይሂ ሰላቱ ወሰላም ግን ለአጠቃላይ ለሰው ልጅ ጋንንም ጨምሮ ለሁሉም ነው የተላኩት። እነዛ መልእክተኞች ፈጃኡሁም ቢልበይናት ግልጽ የሆነ መረጃ ይዘውላቸው መጡ። አላህ አንድ ለመሆኑ እሱ ብቻ በሐቅ ሊገዛ የሚገባ ስለመሆኑ መጥቶላቸው ነበር። ግን አስተባበሉ መልእክተኞቻቸውን። የዛ ጦስ ምን ነበረ? ፈንተቀምና ሚን አለዚነ አጅረሙ እነዛ ያመጹትን ታዳ ተበቀልናቸው አለ አላህ ስብሓነሁ ወተዓላ። በዱንያ ላይ ቀጣቸው፣ የአኺራው ደግሞ የከፋ ነው። ወካነ ሐቀን ዐለይና ነስሩል ሙእሚኒን በእኛ ላይ ደግሞ ሐቅ ነው ግድ ነው። ምን ነስሩል ሙእሚኒን ምእመናንን መርዳት ማገዝ ከጎናቸው መቆም በእኛ ላይ ግድ ነው አለ አላህ ስብሓነሁ ወተዓላ። ስለዚህም እነዛን ካንተ በፊት የላክናቸውን መልእክተኞች አመፀኞቹን አጥፍተን ምእመናንን ደግሞ አዳንናቸው። ምክንያቱም ምእመናንን ማዳን በእኛ ላይ ግድ ነው።
ሐቅ ነው አለ አላህ ስብሓነሁ ወተዓላ። ይሄ ደግሞ በውስጡ ተስፋ ብስራት አለው። አንተም ከአንተም ጋር ያሉ ምእመናን ይሄ የአላህ ህግጋት በእናንተ ላይ ተፈጻሚ ነው። እነዚህ የአንተ ህዝቦች እምቢ ብለው በኩፍራቸው፣ በጥመታቸው፣ በሽርካቸው ላይ የቆዩ እንደሆነ ያለፉ ህዝቦች መንገድ ያገኛቸዋል። እነዚህ ደግሞ ምእመናን ዛሬ ከመካ ውስጥ እንደዚህ ቶርች ተደርገው ተሰቃይተው የሚገረፉት፣ የሚሰቃዩቱ፣ የሚሰደዱቱ ነስር እንሰጣችኋለን፣ ከእናንተ በፊት የነበሩትን ድል እንደሰጠናቸው ለምእመናንም ደግሞ ለአንተም ለምእመናኑም እንሰጣቸዋለን። በዛም ወቅት የሚቆይ አይደለም፣ እስከ ቅያማ የሚሄድ ነው። ግን ምንድነው መሟላት ያለበት? ይህንን የአላህን ድል እገዛ ለማግኘት ነስሩል ሙእሚኒን፣ ሙእሚን መሆን ነው የሚጠበቅብን። እኛ አማኞች ነው መሆን ያለብን። የኢማን ደረጃችን ከፍ ብሎ ሙእሚኖች ናቸው የሚባል ደረጃ መድረስ ከቻል ያኔ የአላህ እገዛ ይዘንባል፣ ይወርዳል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።